እግዚአብሔር ይስጥሽ አልኳት። ይቅርታ እኔ አንቺን ማስለቀስኩሽ።
በዛሬው ቪዲዮአችን ደግሞ ከትልልቅ ሰዎች አንስተን ከሊቀ መዘምራን ይልማ አስደናቂ ምክር አንስተን
በሄዳችሁበት ቦታ ሁሉ ይህን መዝሙር እንድትዘምሩት እጋብዛለሁ። ስትነዱ መኪና፣ እቃ ስታጥቡ፣ አስቸጋሪ ነገር ሲያጋጥማችሁ ይህን መዝሙር ዘምሩት።
እጅግ በጣም አስደናቂ የሆነ አንድ ወጣት
ቅዱሳን ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት
እንደዚሁም እጅግ በጣም አስተማሪ፣ መካሪ፣ ሊያዝናኑ፣ ሊመክሩ፣ ሊገስጹ ይችላሉ ያልኳቸውን ቪዲዮዎች በዛሬ ቪዲዮአችን ይዤላችሁ መጥቻለሁ ማለት ነው። ቪዲዮአችንን እስከ ፍጻሜው ድረስ መከታተላችሁን እንዳትረሱ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የማዕጠንት ቲዩብ ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እኔ እጅግ በጣም ደህና ነኝ፣ ይክበር ይመስገን መድኃኔዓለም። እንግዲህ ዛሬም በአዲስ ቀን በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። ያው እንግዲህ ከእስከ ዛሬዎቹ ቪዲዮዎች ትንሽ view እየቀዘቀዘ ነው፣ like የለም፣ comment የለም እና ይሄ እንደዚህ አይነት ቪዲዮዎች እጅግ በጣም የተመረጡ ኦርቶዶክስ ተዋሕዳዊ ዘውግ ያላቸው ሊመክሩ ሊገስጹ እንዲሁም አልፎ አልፎ ሊያዝናኑ ይችላሉ ያልኳቸውን ቪዲዮዎች ስብስብ ይዤላችሁ እየመጣው ነውና ይህ አይነቱ ስራ ይቀጥል የምትሉ ካላችሁ comment ላይ ገብታችሁ ቀጥልበት ይቀጥል ብላችሁ ማበረታቻ መስጠታችሁን እንዳትረሱ። እንግዲህ እንደተለመደው የዛሬ ቪዲዮአችንን ከመጀመራችን በፊት ለቻናላችን አዲስ የሆናችሁ ካላችሁ ቻናሉ ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። በዚህ ቻናላችን እጅግ በጣም አስደናቂ ቪዲዮዎችን ስብስብ ይዘን እየመጣ እርስ በርስ እንማማራለን። በጣም አስደናቂ ቻናል ነው። Subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። እንደዚሁም ቪዲዮ ሲጀመር like ማድረጋችሁ እንዳትረሱ። Like ስታደርጉት እንግዲህ ለእኔ በጣም ይጠቅመኛል። እንዲሁም ደግሞ subscribe ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ምክንያቱም ሁል ጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንደዚሁም ቪዲዮን ተመልክታችሁ እናንተ እንደተማራችሁበት ሌሎች እንዲማሩበት ከፈለጋችሁ share ማድረጋችሁን እንዳትረሱ እላለሁኝ። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮ የሚሰራ ከሆነ ቪዲዮ ሰርተን እንማማራለን ማለት ነው። ማበረታቻም ጭምር በርታ፣ ቀጥል የሚሆንም ቢሆን comment ላይ መስጠታችሁን comment ላይ ማስቀመጣችሁን እንዳትረሱ እላለሁ። እንግዲህ አሁንም በድጋሚ የዛሬውን ቪዲዮአችንን ከመጀመራችን በፊት ከዚህ ቀደም በሰራሁት ቪዲዮ ነበርና አንዲት ቤተክርስቲያን የድረሱልኝ ጥሪ እያሰማች ነው፣ ድረሱልኝ እያለች ነው፣ ቅድስት ቤተክርስቲያናችን ድረሱልኝ እያለች ነው ብዬ አንድ ቪዲዮ ሰርቼላችሁ ነበረ እና በጣም ደስ ይላል። እንግዲህ ያው ያን ቪዲዮ ተመልክታችሁ አብዛኞቻችሁ መልካም አስተያየት ሰጥታችሁኛል። እንደዚሁም በገንዘብም ድጋፍ ያደረጋችሁ አላችሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እላለሁ። እንግዲህ አሁንም ቪዲዮን ያላያችሁ ካላችሁ ገብታችሁ መመልከታችሁን እንዳትረሱ። ያው ቅድስት ቤተክርስቲያን የድረሱልኝ ጥሪ ነው። ቅድስት ቤተክርስቲያን ድረሱልኝ እያለች ነው። እኛ ልጆቿ እያለን ቅድስት ቤተክርስቲያን መበደል የለባትም። እኛ ተኝተን እያደርን አባቶች ካህናት ተሳቀው ማደር የለባቸውም እና የእኛ ቤት ሳይዘጋ የቅድስት ቤተክርስቲያን በር መዘጋት የለበትም እና ቤተክርስቲያንን ማገዝ እፈልጋለሁ፣ አለሁ ማለት እፈልጋለሁ፣ ለዚህ ለቤተክርስቲያን ቋሚ ጠበቃ መሆን እፈልጋለሁ የምትሉ ሁላችሁ የተዋህዶ ልጆች ያን ቪዲዮ ገብታችሁ ተመልክታችሁ እርዳታችሁን እገዛችሁን ማድረጋችሁን እንዳትረሱ እላለሁ። እንግዲህ ዛሬ ቀጥታ ወደ ዛሬ ቪዲዮአችን እንግባ። በጣም ደስ ይላል። እንግዲህ ቪዲዮ የተመለከታችሁትን ይመስላል። እኔ በጣም ነው ያስደሰተኝ። በየትኛውም እድሜ ክልል ብንሆን የተፈጠርንበት ዋነኛ ዓላማ አመስግነን ክብሩን ለመውረስ ነውና ማመስገን ይገባናል። እናመስግን ለማለት እወዳለሁ።
ወንዶች ቤተክርስቲያን ስትሄዱ ነጠላ ልበሱ። እውነት በጣም ነው የምታምሩት። ባትለብሱ እኮ ታምራላችሁ፣ ግን ስትለብሱ ደግሞ በጣም እጅግ በጣም ነው የምታምሩት እና ልበስ።
የሰማችሁ ነው እንግዲህ ቤተክርስቲያን ስትሄዱ ነጠላ ልበሱ ብላ መክራናለች እህታችን። እሺ ቀጣይ ቪዲዮአችን ደግሞ በጣም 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 ያስገረመኝ በእውነት የነፍስ ጓደኛ ማለት እንደዚህ ነው።
ያልኩለት ቪዲዮ ነው። ቪዲዮ እንመልከት።
ቅዱሳን፣ ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ምዕራገ ጸሎት፣ የሁላችን እናት ድንግል ማርያም ናት። ክብርና ምስጋና ለእግዚአብሔር።
ያው ጓደኛው መስማት የተሳነው ነውና እየተረጎመለት ነው፣ ስብከቱን እየተረጎመለት ነው በምልክት ቋንቋና በጣም ደስ ይላል።
ከልጅ ልጅ ተወልጃለሁ አለ። የሙሴ እጆች በደከሙ ጊዜ አማሌቅ ዲያብሎስ ሕዝበ እስራኤልን የአዳምን ኢያሱን ድል መታ። የሙሴ እጅ ግን ጠነከረ፣ እስከ ፀሐይ መግቢያ ጠነከረ። ክርስቶስ በቀራንዮ ተሰቀለ። ሰፋ እደዊሁ ለሕማም ይላል። እጆቹ ለሕማም ዘረጋ፣ ለእኔና ለእናንተ ዘረጋ። እጆቹ ተቸነከሩ፣ እግሩ ተቸነከረ። የእሾህ አክሊል ደፋ። አምስቱን ቅንዋት እነሆ ተቀበለ፣ አምስቱን ችንካር፣ አንድ በቀኝ እጁ፣ ሁለት በግራ እጁ፣ ሶስት ሁለቱን እግሮቹን አነባብሮ፣ አራት በደረቱ፣ አምስት በጀርባው። ይህንን ቀኖት ተቀበለ። እጆቹን ለሕማም ዘረጋ።
ደስ ይላል። በጣም ደስ ይላል። እንደዚህ አይነት ጓደኞችን እንደዚህ አይነት ሰዎችን ያብዛልን። በእውነት በጣም ደስ ይላል። ለመምህራችንም በዚሁ ቃለ ሕይወትን ያሰማልን። ቀጣይ ደግሞ የምንመለከተው ሊቀ መዘምራን ይልማ፣ መምህር ሊቀ መዘምራን ይልማ አንድ ምክር እየለገሰን ነው። እስቲ ምክሩን ተከታትለን እንመለስ።
በሄዳችሁበት ቦታ ሁሉ ይህን መዝሙር እንድትዘምሩት እጋብዛለሁ። ስትነዱ መኪና፣ ዕቃ ስታጥቡ፣ አስቸጋሪ ነገር ሲያጋጥማችሁ ይህን መዝሙር ዘምሩት። እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድን ነው?
ዝማሬ መላእክትን ያሰማልን። በጣም ደስ የሚል መዝሙር ነው። አብዛኞቻችሁ ሊቀ መዘምራን ይልማን ታውቁታላችሁ። ሊቀ መዘምራን ይልማ ዝማሬ መላእክትን ያሰማልን። ወደ ቀጣይ ቪዲዮአችን እንግባ። ቀጣይ ቪዲዮአችን ደግሞ አንዲት እህታችን ስለ ቅድስት ኪዳነ ምሕረት ያላትን ምስክርነት እየሰጠች ነውና ለኪዳነ ምሕረት ያላትን ፍቅር እየገለጠች ነውና ቪዲዮን ተመልክተን እንመለስ።
ኦርቶዶክስ ነኝ። እንጦጦ ኪዳነ ምሕረት እሄድ ነበር በጣም ብዙ ጊዜ ማለት ነው። Life ሲጨልምብኝ ምናምን እንጦጦ ኪዳነ ምሕረት ሄጄ በጣም ነበር ማለት ነው። ቢያንስ ስራ ለማግኘት በጣም ነበረ ለቅሶ የተሰማ፣ ጩኸቴ የተሰማ፣ እንባዬ የታበሰ ያህል ይሰማኛል። እሷን የማመሰግንበት ቃል የለኝም። በተለይ ደግሞ በቃ የምታወራኝ ይመስለኛል። ሳወራት የምትሰማኝ የዛን ያህል ድረስ እስከማኮርፍ ድረስ የዓመቱ ኪዳነ ምሕረት ሆኖ ሁሉም ይሄዳል አይደል? ወደዛ ወደፊት ላለመዞር ፊቴን እንደዛ አድርጌ ሄጄ አውቃለሁ። ኑሮ መሮኝ ማለት እሷን ምንም የማመሰግንበት ቃል ስለሌለ አንድ ቀን ተንበርክኬ ነገሮች ሲሳኩልኝ እግዚአብሔር ይስጥሽ አልኳት። ይቅርታ እኔ አንቺን ማስለቀስኩሽ። ብቻ ለኪዳነ ምሕረት ደግሞ
እናት አለኝ የምታብስ።
በጣም እኔ ነገሮች የሚሳኩ አልመሰለኝም። እኔ እግዚአብሔር ይስጥሽ ልበል ምን እንደሚያውቅ ቃል ምንም ነገር የለኝም። ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ። በተለይ መብርሃን ካለች ጎናችሁ ተስፋ ይቆረጥ።
በጣም ደስ ይላል። በጣም ደስ ይላል። ድንቅ ምስክርነት ነው። በጣም ደስ ይላል። ዝማሬ መላእክትን ያሰማልን። እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች ይህንንና እነዚህን ይመስሉ ነበር። እንግዲህ ቪዲዮቹን ተመልክታችሁ እንደተማራችሁባቸው ተስፋ አደርጋለሁ። እንግዲህ ቪዲዮ like ሳታደርጉ እያያችሁ ያላችሁ ካላችሁ አሁኑኑ like ማድረጋችሁ እንዳትረሱ። እንደዚሁም ቻናላችን ማዕጠንተ ቲዩብ ይባላል። Subscribe አድርጋችሁ ቤተሰብ መሆናችሁን መቀላቀላችሁን እንዳትረሱ እና ሰሞኑን view እና like እየተቀዛቀዘ ነው። ስለዚህ እንደዚህ አይነት ስራ ይቀጥል የምትሉ ከሆነ comment ላይ ገብታችሁ ጎበዝ፣ በርታ፣ ቀጥልበት ብላችሁ መጻፋችሁን እንዳትረሱ። እንደዚሁም ደግሞ ይህም ቪዲዮ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ፣ share ማድረጋችሁን እንዳትረሱ። ቪዲዮአችንን ዘግተን ከመውጣታችን በፊት በቪዲዮአችን በስተመጨረሻ አንድ ጥያቄ ተጠያይቀን እንመለስ። ጥያቄውን ተመልክተን እንመለስ። እንግዲህ በምስሉ ላይ የምትመለከቱት ቤተ ክርስቲያን ስሙ ምንድን ነው? በ comment ላይ ጻፉልን። የቤተ ክርስቲያኑን ስም በ comment ላይ መጻፋችሁን እንዳትረሱ። እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። እስከ ቪዲዮ ፍጻሜ ድረስ አብሬያችሁ የነበርኩት እኔ ናሆም ነበርኩኝ። በሌላ በአዲስ ቀን በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።